ዘንድሮ የክረምት በጎ ፈቃድ አገልግሎት 49 ሚሊዮን ያህል ዜጎች ተጠቃሚ ለማድረግ የተሰራ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር ገለጸ። ባለፉት ዓመታት በአረንጓዴ ልማት የተተከሉ ችግኞች የምግብ ዋስትናን እያረጋገጡ መሆኑን የአዳማ ከተማ ነዋሪዎች ተናገሩ። ከውጭ የአሜሪካን ፕሬዚደንት ጆ ባይደን በኮቪድ-19 ተያዙ። ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አመራለሁ። ከሁሉም ክልሎችና ከሁለቱ የከተማ አስተዳደሮች የተውጣጡ ድንበር ተሻጋሪ በጎ ፈቃደኛ ወጣቶች በአዳማ ከተማ ችግኝ በመትከልና ደም የመለገስ ተግባር አከናውነዋል። ወሰን ተሻጋሪ በጎ ፈቃደኞች የሚያከናውኑት የበጎ ፈቃድ መርሃ ግብር እርስ በራስ ለመተዋወቅ እድሉን እንደፈጠረላቸውም ገልጸዋል። በበጎ ፈቃደኞቹ በሶማሊያ፣ በሀረሪ ክልሎችና በተለያዩ መርሃ ግብሮች የወሰን ተሻጋሪ የበጎ ፈቃድ አገልግሎት ይሰጣሉ። ዘአማኑኤል መንግስቱ ተጨማሪ አለው።
ከሁሉም ክልሎችና ከሁለቱ የከተማ አስተዳደሮች የተውጣጡ ወሰን ተሻጋሪ በጎ ፈቃደኛ ወጣቶች በአዳማ ከተማ ችግኝ በመትከልና ደም የመለገስ ተግባር አከናውነዋል። ወሰን ተሻጋሪ በጎ ፈቃደኞቹ በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል የሚያከናውኑት የበጎ ፈቃድ ተግባር እርስ በርስ ለመተዋወቅ እድሉን እንደፈጠረላቸው ይገልጻሉ።
ከበጎ ፈቃድ ሰጭነት ውጭ ደግሞ በቃ በአንድ አንድነታችን ህብረ ብሔራዊነታችን ራሱ ውበታችን ነውና ይሄ ጥምረታችን ደስ የሚል ውህደት ሰጥቶናል።
ስድስተኛ ክልላችን ነው። አርባ ምንጭ ሂደናል፣ ሀዋሳ ሂደናል፣ ጋምቤላ ሂደናል፣ ሆሳና ሂደናል። ችግኝ ተክለናል፣ አካባቢ አጽድተናል፣ ደም ለግሰናል።
እኔ አሁን ሀዲያ ነኝ። ከሀዲያ ዞን ነው የመጣሁኝ። ሀዲያ ባህላዊ ጭፈራ አለ፣ ባህላዊ ሴቶች አሉ፣ ብዙ የሚያመሳስልን ነገር አለ አሁን ከአዳማ ጋር እና አሁን እዚህ አዲስ ነገርም አለ። አሁን ከዚህ ሄጄ የማሳያቸው ነገሮች ብዙ ነገሮች አሉ፣ ብዙ የተማርኳቸው ነገሮች አሉ፣ ብዙ ደስ የሚሉ ነገሮችን አይቻለሁ እና በጣም ደስተኛ ነኝ በማየቴ። ያየሁትን ደግሞ ተግባራዊ አደርጋለሁ።
በጎ ፈቃደኞቹ በሚያከናውኗቸው የበጎ ፈቃድ ተግባራት ለታዳጊዎች አርአያ ለመሆን እንሰራለንም ብለዋል።
የተለያዩ ቦታ ላይ ወጣቶችን ህጻናቶችን ይዘን ነው ችግኝ የምናስታክለው። እኔ ነገ ሌላ ቦታ ሲሄድ ይሄ ህጻን ደግሞ እኔን ተከትሎ እኔን ፈለግ ተከትሎ ችግኝ እንዲተክል፣ የተተከለው ደግሞ ችግኝ እንክብካቤ እንዲያደርግ በዚህ ቦታ ላይ መተን ችግኝ ስንተክል በጣም ደስ የሚል ነው።
ወጣቱም ክረምቱን ቁጭ ብሎ ከሚያሳልፈው በጎነት ለራስ የሚከፈል ትልቅ ዋጋ ነው። ስለዚህ ይሄንን ጊዜውን በጎ በመስራት ቢያሳልፈው ለወደፊቱም ጠቃሚ ስለሆነ ጊዜውን ባያባክን የሚል መልእክት አስተላልፋለሁ።
ወሰን ተሻጋሪ የበጎ ፈቃድ መርሃ ግብር የወጣቶችን ማህበራዊና ባህላዊ ትስስር በማሳደግ ረገድ ፋይዳው የጎላ ነው ተብሏል።
ወጣቶቹ ሲጠየቁ ከአካባቢያቸው ውጭ አያውቁም። ኢትዮጵያ ምን እንደምትመስል፣ ምን አቅም እንዳላት፣ ምን ሀብት እንዳላት፣ የህዝቡ አኗኗር ምን ይመስላል፣ በየቦታው ያለው ባህል ምን ይመስላል የሚለውንም ከማወቅ አኳያ ቀላል አይደለም። ወጣቶች በጋራ ሆነው ደግሞ አሁን ደም ሲለግሱ ኢትዮጵያኖች በደም የተሳሰርን መሆናቸውን እያሳዩ ነው። በጋራ ችግኝ ሲተክሉ ደግሞ አብሮነትንም ከማጠናከር አኳያ ቀላል ፋይዳ አለው ብለን አናስብም። እነዚህ ወጣቶች እንግዲህ እንደምታዩቸው ከተለያዩ የሀገራችን ክልል የመጡ ወጣቶች ናቸው። በጋራ ግን አሁን ሆኖ በሚሰሩበት ጊዜ ስታይ ደግሞ የአብሮነትን ከማጠናከር አኳያ በጣም ትልቅ value አለው ማለት ነው። በየአካባቢያቸው ስላለ ሁኔታ ይወያያሉ፣ ስለ ሰላም ይወያያሉ። ስብዕናቸውንም መገንባት ደግሞ ትልቅ ፋይዳ አለው።
እስከ መስከረም 30 2017 ድረስ በሚቆየው የክረምቱ የበጎ ፈቃድ አገልግሎት መርሃ ግብር ወደ 34 ሚሊዮን በጎ ፈቃደኛ ዜጎች እንደሚሳተፉበትም ተገልጿል። ወሰን ተሻጋሪ በጎ ፈቃደኞቹ በአዳማ ቆይታቸው የከተማዋን የ smart city ማዕከልና ሌሎች የተሰሩ መሰረተ ልማቶችን ጎብኝተዋል።
የሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ዘርፍ ሚኒስትር ዴኤታ ወይዘሮ ሙና አህመድ በክረምት የበጎ ፍቃድ አገልግሎት ወሰን ተሻጋሪ የወጣቶች የበጎ ፍቃድ አገልግሎትም በተለያዩ ስምሪቶች መጀመራቸውን ገልጸዋል።
ከሁሉም የኢትዮጵያ ክልሎች ከተማ አስተዳደሮች የተውጣጡ ኢትዮጵያዎች የተሳተፉበት ነው። ስንጀምር እንግዲህ ከአዲሱ ደቡብ ኢትዮጵያ አርባ ምንጭ ክልል የተጀመረው።
እዛ ሲጀመር በደም ልገሳና በተለይ ከጋሞ አባቶች ጋር ምክርም አግኝተው ስራቸውን የጀመሩበት ሁኔታ አለ ማለት ነው። አሁን ላይ ባለነው እንግዲህ የቀሩን ክልሎች የተወሰኑ ክልሎች ናቸው። አሁን ዛሬ እኔ እዚህ ባለሁበት አፋር ክልል ገብቷል። ዛሬ አፋር ክልል ላይ ይሰራሉ። ቀጣይ ትግራይ፣ አማራ ክልል ሰርቶ መጨረሻ አዲስ አበባ ከተማ ይሰራሉ ማለት ነው። ከሚኖሩበት አካባቢ ወጣ ብለው አካባቢያቸውን፣ ሀገራቸውን እንዲያውቁ በማድረግ ረገድ አንዱ ዓላማ አድርጎ የተነሳ ነው። ከሁሉም በላይ ደግሞ እነዚህ ከሁሉም ክልል የተሰባሰቡ ኢትዮጵያን ወጣቶች አዳማ በነበረው አረጋውያኖችን ጠይቀዋል። ሀረር ከተማም ሲደርሱ እንደዚሁ የህጻናት ማሳደጊያን ጎብኝተዋል። ድሬዳዋ ሲደርሱ ደግሞ ከራሳቸው አዋጥተው እነዚህ በእሳት አደጋ ለተጎዱ ወገኖች የራሳቸውን መደገፍ ችሏልና በየአካባቢው ደም ይለግሳሉ። አረንጓዴ አሻራ መርሃ ግብር ያከናውናሉ። የጽዳት ስራዎች ይሰራሉ። እንግዲህ እስካሁን በተለይ ለ3 ዓመት ነው እንደ ሀገር እያካሄድን ያለ ነው።
ወጣቶች እርስ በራስ ከመተዋወቅ ባሻገር ብዝሃነትም እንዲገነዘቡና ኢትዮጵያዊነትን እንዲያውቁ ይረዳልም ብለዋል።
34 ሚሊዮን የህብረተሰብ ክፍል ይሳተፋል ብለናል። በዚህም ደግሞ 49 ሚሊዮን የህብረተሰብ ክፍሎች ተጠቃሚ እናደርጋለን። በገንዘብ ሲታሰብም 26 ነው። So የዛ አካል ሆኖ በየአካባቢ ያለው ወጣት የማነሳሳት፣ ወደ በጎ ፍቃድ ስራ እንዲመጡ የማድረግ ነው። ሰዎች በግልም በቡድንም ያለምንም ክፍያ ያለምንም ትርፍ ጊዜያቸውን ጉልበታቸውን አውጥተው ህብረተሰባቸውን ህዝባቸውን እያገለግሉበት ያለ ነው። ይሄን ግን በተለይ በተደራጀ አግባብ ለመምራት የህግ ማዕቀፍ የለውም እስከዛሬ። እኛ መነሻ ያደረግነው የወጣቶችን በወጣቶች ፖሊሲ ላይ የተቀመጠው ነው። እንደ ሀገር ግን የበጎ ፍቃድ አገልግሎት የሚመራበት የህግ ማዕቀፍ የለውም። ከዚህ ተነስተን ያደረግነው ምንድነው? ይሄ አሰራሩ መስተካከል ስላለበት ፖሊሲ አዘጋጅተናል። እንግዲህ በየደረጃው መወያየት ያለባቸው አካላቶች ተወያይተዋል። ለሚመለከተው አካል ተልኳል ማለት ነው። End goal ኣችን ግን በጎ ፍቃድን ባህሉ ያደረገ፣ አሁን ክረምትና በጋን የጠበቀ ብቻ ሳይሆን የህይወት ዘመን ስራ መሆን አለበት የበጎ ፍቃድ አገልግሎት።
በባህር ዳር ከተማ የ12ኛ ክፍል መልቀቂያ ፈተና በሰላማዊ ሁኔታ የተሰጠ መሆኑን የከተማዋን እያደገ የመጣ ሰላም የሚያሳይ መሆኑ ተገለጸ። የባህር ዳር ከተማ ተቀዳሚ ከንቲባና ሌሎችም የስራ ኃላፊዎች በባህር ዳር ዩኒቨርሲቲ የተሰጠ የሚገኘውን የ12ኛ ክፍል መልቀቂያ ብሔራዊ ፈተና ሂደት ተዘዋውረው ተመልክተዋል። በባህር ዳር ዩኒቨርሲቲ የውስጥ ግንኙነትና ኮሚኒኬሽን ዳይሬክተርና የፈተናና ግብረ ኃይል አባል አቶ ግርማ አሸብር የዩኒቨርሲቲ ተማሪዎችን በአግባቡ ተቀብሎ አስፈላጊውን የምግብና የመኝታ አገልግሎት በመስጠት በሰላማዊ ሁኔታ ፈተናቸውን እንዲወስዱ እየተደረገ ነው ብለዋል። በተለያዩ የመፈተኛ ክፍሎች ተዘዋውረው የአፈታተን ሁኔታውን የቃኙት የባህር ዳር ከተማ ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳለማው ፈተናው በሰላማዊ ሁኔታ እየተሰጠ መሆኑን ማስተዋላቸውን ተናግረዋል።
በባህር ዳር ከተማ በአጠቃላይ ከ5400 በላይ የ12ኛ ክፍል ተማሪዎች ይፈተናሉ። በዛሬው ዕለት ደግሞ ከ2700 በላይ ተማሪዎች ነው እየተፈተኑት ያሉ። እንግዲህ በሁሉም ካምፓሶች በባህር ዳር ዩኒቨርሲቲ ዞር ዞር ብለን ተፈታኞችን አይተናል። ተፈታኞቹ በተረጋጋ መንገድ፣ ሰላማዊ በሆነ መንገድ ፈተናውን እየወሰዱ ነው ያየን። ፈታኞች ልጆቻቸውን በአግባቡ ይዘው አረጋግተው እንዲፈተኑ ለማድረግ የሚያደርጉትን ተመልክተናል። የባህር ዳር ዩኒቨርሲቲ ፕሬዝዳንቱን ጨምሮ የሚመለከታቸው አመራሮችና ባለሙያዎች እንዲሁም የባህር ዳር ከተማ አስተዳደር ትምህርት መምሪያ ኃላፊ እና ሌሎችም ልጆቻችን በተረጋጋ መንገድ እንዲፈተኑ ለማድረግ የሚያደርጉትን እንቅስቃሴ ተመልክተናል። በአጠቃላይ ድባቡ ያው ሰላማዊ ነው ያለው። አጠቃላይ በዩኒቨርሲቲዎቹ ግቢ ያየነው ነገር።
እንደ ሪፖርተራችን ይሄነው ዋጋቸው ዘገባ ከቀናት በፊት የማህበራዊ ሳይንስ ተማሪዎች ፈተናቸውን በሰላም አጠናቀው ወደ የመጡበት መመለሳቸውን የተናገሩት የተቀዳሚ ምክትል ከንቲባው አሁንም የተፈጥሮ ሳይንስ ተማሪዎችም በተረጋጋ ሁኔታ ፈተናውን መውሰድ መቻላቸውን ገልጸዋል። በቀጣይም የትምህርት ዘመን በተሟላ ሁኔታ የመማር ማስተማር ስራውን ለማስኬድ ቅድመ ዝግጅት እየተከናወነ ስለመሆኑ ገልጸዋል።
እንደምታውቁት ወደ ሰላም ለመምጣት የክልሉ መንግስት እየሰራ ነው። የክልሉ ተወላጆች ተሰባስበው የክልሉ መንግስት ባለበት፣ የፌዴራል መንግስት ባለበት የአማራ ክልል የሰላም ካውንስል ተቋቁሟል። ካውንስሉ ስራ ከጀመረበት ጊዜ ደግሞ አሁን በጣም በጣም የተረጋጋ ሁኔታ ነው ያለው። እውነት ለመናገር በጣም ከፍተኛ ለውጦች እያየን ያለና እንግዲህ ይህንን ከምንም በላይ ሰላም ወደዱ የሆነው ህብረተሰባችን ነው ይህንን ሰላም ያመጣው ብለን ነው የምናምነው። አሁንም ሰላም ነው። ፈተናው በሰላም እንዲህ በተሳካ ሁኔታ እየሰጠን ያለው ሰላም ስላለ ነው። ሌላ ምንም ነገር የለውም።
ተመልካቾች፣ አሁንም ዜናዎቻችን እንደቀጠሉ ናቸው። በአርብቶ አደሩ ማህበረሰብ ዘንድ በተደጋጋሚ የሚከሰተውን ድርቅ ጉዳት ለመቀነስ የውሃ አማራጮችን በሰፊው ሊሰራ እንደሚገባ ተገለጸ። የኦሮሚያ ክልል መንግስት በቦረና ዞን ሁለት ወረዳዎች ያስገነባቸውን ሶስት አነስተኛ የውሃ ግድቦችን አስመርቋል። ሙዘይን ማማ።
በኦሮሚያ ክልል የሚገኘው ቦረና ዞን ከ90% በላይ ህዝቡ አርብቶ አደር ሲሆን በዋነኝነት በሰፊ የእንስሳት ሀብቱም ይታወቃል። ይሁንና ሰፊ የተፈጥሮ ጸጋዎችን የታደለው ቦረና ከቅርብ ዓመታት ወዲህ በተደጋጋሚ እየተከሰተ ያለው ድርቅ ለአርብቶ አደሩም ይሁን ለእንስሳት ሀብቱ ፈተና ስለመሆኑ የዞኑ አርብቶ አደሮች ይናገራሉ።
ከዚህ በፊት እዚህ አካባቢ ውሃ አልነበረም። ብዙ ችግሮች በከብቶቻችን ላይ ሲደርሱ ነበር። ከ40 ኪሎ ሜትር በላይ ተጉዘን ነው ከብቶቻችን ለማስጠጣት ውሃ የምናገኘው። አሁን የፊና ፕሮጀክት በአካባቢያችን በመገንባቱ ተጠቃሚ እያደረገን ነው።
እዚህ አካባቢ ከዚህ በፊት ውሃ አልነበረንም። ውሃ ለመቅዳት ረጅም ኪሎ ሜትር ሄደን ነበረ የምናገኘው። ዛሬ ብንወጣ ለምሳሌ ነገ ነበር የምንገባው። ወደ ቤታችን ስንመለስ ልጆቻችን በረሃብ ይጠቁ ነበር። አሁን ይህን የመሰለ ውሃ በአካባቢያችን በማግኘታችን ከፍተኛ ደስታ ተሰምቶናል። በአግባቡም እንጠቀምበታለን።
ታዲያ አሁን ላይ ይህን ችግር ለመቅረፍ ያግዛሉ ተብሎ የታመነባቸው አነስተኛ የውሃ ግድቦች በክልሉ መንግስት እየተገነቡ ሲሆን በቦረና ዞን የአቤሎና ጎሞሌ ወረዳዎች ሶስት አነስተኛ ግድቦች ተጠናቆ ተመርቋል። በክልሉ ከፍተኛ አመራሮች ተመርቆ ለአካባቢው ማህበረሰብ የተላለፉ ግድቦቹ በአማካይ 1.7 ኪሎ ሜትር ስፋትና ከ600 ሜትር በላይ እርዝመትም አላቸው። እንደዚህ አይነት የውሃ አማራጮች መገንባታቸው ህብረተሰቡ በድርቅ ወቅት ከቦታ ቦታ ውሃና የግጦሽ ሳር ፍለጋ የሚያደርገውን ጉዞ እንደሚያስቀርና ለተረጋጋ ህይወት መመስረት አጋዥ ስለመሆኑ የቦረና ዞን ዋና አስተዳዳሪ አብዱሰላም ዋሪዮ ተናግረዋል።
የፊና ፕሮጀክት ዓላማ አንደኛ ውሃ የማቆር ስራ መስራት ነው። ሁለተኛ ይሄ ውሃ ከተያዘ በኋላ ወደ መኖ እና ለአርብቶ አደሩም ለእንስሳቶቹም ለሰውም አገልግሎት እንዲሰጥ የማድረግ ስራ ነው ሲሰራ ነበረው። በዚህ ጎን ለጎን ደግሞ የአርብቶ አደር የስራ ባህልን የመቀየር ስራ ትላልቅ ስራዎች ሲሰሩ ነበር የቆዩት። እነዚህም ከአርብቶ አደርነት ወደ ትናንሽ መስኖች እንዴት መግባት አለበት የሚለውን ስራ ስንሰራ ነበር የቆየ ነው። በዚህ መሰረት ግብርና ላይ ጥሩ ትኩረት ሰጥተን እየሰራን ያለ ነው።
መንግስት የአርብቶ አደሮችን ህይወት ለማሻሻል እየሰራ ስለመሆኑ የተናገሩት የኦሮሚያ ክልል መስኖ ልማትና አርብቶ አደር ቢሮ ምክትል ኃላፊ ሮባ ቱርጬ በተለይ በተሰሩ ግድቦች የከባቢያዊ ስነ ምህዳር ለውጥና አርብቶ አደሩን መስኖን ተጠቅሞ ግብርና ጋር እንዲተዋወቅ እየተደረገ ነው ብለዋል።
ድርቅ ስመጣ ወይም ዝናብ ባይኖር ይሄ ውሃ ሰው በፓምፕ ተጠቅሞ የእንስሳት ሳር ማምረት ይችላል ማለት ነው። የእንስሳት ሳር አመረተ ማለት ምን ማለት ነው? ፀሐይ ስላለ ወይ ዝናብ ስለሌለ አንተ ሳር በመጣት ሌላ ቦታ አትሄድም ማለት ነው። So አርብቶ አደሮቻችንን በዛ ልክ የተረጋጋ ህይወት እንዲኖር፣ ድርቅን የመቋቋም አቅም እንዲገነባ የማድረግ፣ ይህም በማድረጋችን የህብረተሰቦቻችን አቅም ይጨምራል ማለት ነው።
አርብቶ አደሮቹ የተሻለ ተስፋ እያዩ መሆኑን ገልጸው በተለይ ውሃ ላይ መሰራቱ ድርቅን ለመቋቋም የሚያስችሉ አቅም እንዲፈጠር እንደሚያግዛቸው ተናግረዋል።
ባለፉት ዓመታት በአረንጓዴ ልማት የተተከሉ ችግኞች የምግብ ዋስትናን እያረጋገጡ መሆኑን የአዳማ ከተማ ነዋሪዎች ተናገሩ። በቀጣይም የሚተከሉ ችግኞች የምግብ ዋስትናን ከማረጋገጥ ባለፈ ለውጭ ገበያ ለማቅረብ እየተሰራ መሆኑ ተገልጿል። ሀምራዊት ብርሃኑ ተጨማሪ አላት።
ወጣት ሰናይት ዳባ በአዳማ ከተማ ከባለፈው ዓመት ጀምሮ በፓፓያ ልማት ላይ ከጓደኞቿ ጋር ተሰማርታ እያለማች ነው። የፓፓያ ተክሉ አያያዙ ፍሬያማ ነው የምትለው ሰናይት የአረንጓዴ አሻራ መርሃ ግብሩ የስራ እድልን ፈጥሮልኛል ትላለች።
ቤት ውስጥ የተቀመጡት ሰዎች እንዲደራጁ ምናምን ተብሎ ሲወራ ሰምቼ መጣሁኝ። እዚህ ተደራጀው ማለት ነው ከጓደኞቼ ጋር እና ከዛም በኋላ አንድ አመት ሆኗል። ከአንድ አመታችን በኋላ እዚሁ ነን። የላባችንን ዋጋ እናገኛለን ብለን እናስባለን። አያያዙም ጥሩ ነው። ያው እንደምታዩት ነው። ከአንድ 2 ወር 3 ወር በኋላ መለቀም ይጀምራል ማለት ነው። የስራ እድል ቤት ከመቀመጥ ያለው የሰው እጅ መጠበቅም የሚቀራል። ካሁን በኋላ እኔ በምለፋው አገኛለሁ ማለት ነው።
እነዚህ የምንመለከታቸው የፓፓያ ተክሎች በባለፈው ዓመት የአረንጓዴ አሻራ መርሃ ግብር እንደ አዳማ ከተማ እየተከናወኑ ናቸው። እንደምናያቸው አሁን ላይ በጣም ፍሬያማ ምርታማ ናቸው። ምግብ ዋስትናን ለማረጋገጥ የራሳቸው ጉልህ ሚና ያላቸው ናቸው። በዘንድሮ ዓመትም እንደ አዳማ ከተማ 6 ሚሊዮን ችግኝ ተዘጋጅቷል። ከዚህም ውስጥ አንዱ የሚበሉ ፍራፍሬዎች ይገኙበታል። ለዚህም የሚሆን ደግሞ 3500 የሚሆን ሄክታር ተዘጋጅቶለታል።
ባለፉት ዓመታት በአረንጓዴ አሻራ መርሃ ግብር የተተከሉት ችግኞች በአዳማ ከተማና አካባቢው የአየር ንብረት ለውጥን ከማሻሻል በተጨማሪ ለነዋሪዎች የምግብ ዋስትናን እያረጋገጡ ናቸው።
አረንጓዴ አሻራ ከመጣ ጀምሮ ሰው ገባ፣ ወደ እርሻው ገባ፣ ፓፓያ ተከለ። ቲማቲም፣ ፓፓዬ ምናምን በጉሊት ነው ያለው። ማንጎ፣ አቮካዶ አለ በበቂ ሁኔታ ማለት ለምን ሰው ገብቶት አሁን የምግብ ዋስትና ለማረጋገጥ በግቢው እያንዳንዱ እየተከለ ጥሩ ባህል አመጥቷል ማለት ነው።
ግንቦትና ሰኔ በጣም ነው የሚሞቀው። በአሁን ሰዓት ግን እኛ አካባቢ አረንጓዴ አሻራ በተተከለው መሰረት የአየር ለውጥ ንብረትም የተቆጣጠረበት ሂደት አለ። አሁን ቀጣዩ ደግሞ እንዴት ነው? ዛሬ የተተከለው ቢያንስ የዛሬ 9 ወር አመት ለፍሬ ያበቃል ብለን ነው የምናስበው። ስለዚህ ይህንን ማንኛውም ሰው የስራ ባህል አድርጎት፣ አረንጓዴ አሻራ የራሱ የስራ ባህል አድርጎት እንደ ሀገር በንቅናቄ መሰራት እንዳለበት ነው እኔ የማምነው ማለት ነው።
በአካባቢው እየለሙ የሚገኙት የፍራፍሬ ተክሎች በተፈጥሮ ማዳበሪያ እየለሙ በመሆኑ ምርታማ መሆናቸውም ይገለጻል።
በኮምፖስት እና በ vermi compost ብቻ የተሰራ ነው። ምንም የፋብሪካ ማዳበሪያ ያልነካቸው ፍራፍሬ ናቸውና በጣም ለሰው ልጅም ጥሩ ናቸው። የምንሰጠው ደግሞ ኮምፖስት ለአካባቢ microorganism በጣም best ነው። ለዛ ሲባል ይህንን እየሰራን ነው የምንገኘው።
በዘንድሮ የአረንጓዴ አሻራ መርሃ ግብርም ለምግብነት የሚውሉት የፍራፍሬ ችግኞች ተዘጋጅተው እየተተከሉ መሆኑን የአዳማ ከተማ ከንቲባ ኃይሉ ጀልዴ ተናግረዋል።
ብዙ አቮካዶ ተክለናል፣ ብርቱካን ተክለናል፣ ሙዝ ተክለናል፣ ፓፓያ ተክለናል። ይህን ሁሉ በብዛት cover ለማድረግ ጥረት አድርገናል። በጀርባችን የምናየው ማሳ አምና የተከልነው ነው። አምና መዝጊያ ላይ የተከልነውና አሁን ፍሬ መስጠት ጀምረዋል። So ከዛ ተሞክሮ በመነሳት variety ያላቸውን ችግኞችን ለመትከል ዝግጅት አርገን ጉድጓድ ቦታ መረጣ፣ ጉድጓድ ዝግጅት፣ የችግኝ ዝግጅት አጠናቀናል፣ ጀምረናል ማለት ነው።
ባለፉት 5 ዓመታት በአረንጓዴ አሻራ መርሃ ግብር የተተከሉት ችግኞች የአዳማ ከተማና አካባቢውን የአየር ንብረት ከመቀየርና ከማስዋብ ባለፈ የምግብ ዋስትናን እያረጋገጡ ይገኛሉ።
ከውጭ የአሜሪካን ፕሬዚደንት